እንደሰማችሁት በጣም በከፍተኛ ድንፋታ ይናገራል ማለት ነው። እንዲህ አይነቱ ንግግር ምናልባትም ከምን አይነት ሰው ልንሰማ እንችላለን ካላችሁኝ፣ ጫት ቅሞ የመረቀነ ሰው እንደዚህ በጣም ስሜታዊ ሆኖ ወይም ደግሞ ጠጥቶም ቢሆን ማለት ነው፣ ጠጥቶ ሰክሮ ሊናገር ይችላል እንደዚህ። እና ምንድን ነው የሚለው? ለዲን ጥሩ እኮ ነው። ለዲንህማ ሙት እንጂ ለሃይማኖትህ ሙት። አዎ፣ ሃይማኖትህን አስገድዶ ሊያስቀይርህ የመጣውን አካል ዝም ብለህ ቆመህ እንትን አትበለው። እኔም አስገድደህ ሃይማኖቴን ልታስቀይር አትሞክር ነው ያልኩ እንጂ ለሃይማኖትማ በቃ ታማኝ ሁን፣ ለሃይማኖት ታማኝ ሁን፣ ግን በድንፋት አይደለም። ገፍቶ የመጣ ካለ አዎ ልክ ነህ። አሁን ዛሬ 2018 ዓመተ ምህረት ላይ ነው ሰልፍ የወጣህበት ጉዳይ የግዕዝ ቋንቋ ምንድን ነው የድግምት ቋንቋ ነው ብለህ አንቋሸህ ለመናገር ነው ስትሞክር የነበረው። ሙሉ ሰምተነዋል። እና በነገራችን እኔ ግዕዝ እየተማርኩ ነው። አረበኛ እማራለሁ፣ ጊዜ ካገኘሁ አረበኛ እማራለሁ። ቋንቋ ነው በቃ ይሄ ቋንቋ መማር ከሃይማኖት ጋር ምንም፣ አረበኛ ለእስልምና ማን የሰጠው? ግዕዝ ለኦርቶዶክስ ማን የሰጠው? እንደዚህ የሚባል ነገር የለም። አሁን እኔ ኦርቶዶክስ ነኝ። ለምሳሌ አረበኛ ብናገር አረበኛውን በቃ መናገር የለብህም ብለህ ልታስገድደኝ ነው? ቋንቋ እኮ ከእግዚአብሔር የሚሰጥ ጸጋ ነው፣ ጸጋ ነው። እንደዚህ አይባልም። የሃይማኖተኝነት ጠባይ ይኑር ተላበስ እና ተቻችለን እንጂ ምናምን ማን አስገድድ? አሁን ሃይማኖትን አሁን በዚህ ዘመን ማን ቀይር አለህ? ለዲንህ ታማኝ ሆነህ ኑር በቃ። አስገድዶና እስልምና አንጣር ያለህ የለም። በአንጻሩ ግን በእናንተ አይነት ሰዎች ግን ኦርቶዶክሳውያንን ኑ ሃይማኖታችሁን ቀይሮ ማተባችሁን በጥሱ እያላችሁ አንገት ስትቆርጡ ሁሉ አይተናል። በነገራችን ላይ አይተ ቪዲዮ በርካታ ቪዲዮ አለ። በኦርቶዶክስ ወይም በክርስትና በአጠቃላይ ሃይማኖት ግን ና እስልምናህን ጣል ተገደህ ተጠመቅ ብሎ የሚል አስተምሮ የሚያስተምር አክራሪ የሆነ ጽንፈኛ የሆነ አካል ግን በክርስትና የለም የለም፣ አይተንም አናውቅም። ከዚያ ውጭ ግን የምታወሩት ነገር ከኋላ ታሪክ ጠቅሳችሁ የምትናገሩት ነገር ሁሉ ምንም ውሃ የማያነሳ ነው። ውሃ የማያነሳ ነው። የሃይማኖት ጠባይ ተላበሱ። ይልቁንስ በተለይ በእምነት ተቋም ውስጥ የምትሰሩ የምታገለግሉ ሰዎች ሰውን ለማስተማር ሰውን ለማነጽ በቃ ፍቅር፣ አንድነት፣ መቻቻልን ስበኩ። አሁን ምንም የትም በነገራችን ላይ እንደ ኦርቶዶክስ ወደ ሰፊ ታጋሽ ምናምን የለም። አንድ አስገድዶና አላስልም ያለ የለም። በአስተምሮ ግን ልሞክት ይችላል። ጎበዝ ከሆንክና በሃይማኖት እንነጋገር እንነጋገር። አንተም መጽሐፍን ግለጥ፣ እኔም መጽሐፌን ገልጬ እንነጋገራለን። ፈቃደኛ ከሆንክ እሱ በፈቃድ ላይ። ከዚያ ውጭ ግን አስገድዶ እንደው ወደ ራስ ሃይማኖት ጠቅልሎ ለማምጣት የሚደረገው ሩጫ አክራሪነት፣ ጽንፈኝነት ይባላል። እንደዚያ ነው እና እንደው ግዕዝ ቋንቋ ብትማረው ለአንተ የሚጠቅምህ እንጂ አይከፋም። እውነቴን ነው። ግዕዝ ቋንቋ እኔ እማራለሁ እማራለሁ። ግዕዙ ስጨርስ ደግሞ አረበኛ ደግሞ እማራለሁ። እንደዚያ ነው የምለው። አትናደዱ። በተለይ ይህንን የምትሰሙ እህት ወንድሞቼ፣ ሙስሊም እህት ወንድሞቼ ተረጋጉ። ተረጋግታችሁ ከስሜት ውጡ። በስሜት የሚሰበክ የሚነገር ሃይማኖት ትክክለኛ ሃይማኖት ነው ብዬ አላምንም። በእርጋታ በአስተውሎት በፍቅር የሚሰበክ ሃይማኖት ግን እሱ ከፈጣሪ ጋር ያገናኛል ብዬ አስባለሁ። ሰላም።